ሰላም፣ እንዴት ከረማችሁ? ዛሬ የምናየው ጤናችንን የሚጎዱ በየቀኑ የምንሰራቸውን አምስት ስህተቶችን ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። በጣም አመሰግናለሁ። ከውሃ አወሳሰድ፣ የሰውነት ንጽህና አጠባበቅና የመጸዳጃ ቤት አጠቃቀምን አንስቶ አብዛኛዎቹን የምናያቸው ጉዳዮች በተለምዶ ስናከናውናቸው በጤናችን ላይ ምንም አይነት ተጽዕኖ የሚፈጥሩ የማይመስሉን ቢሆኑም ሳይንስ ለእነዚህ ጉዳዮች ምን እንደሚል ግን ዛሬ በጥቂት ደቂቃዎች ውስጥ የምትገነዘቡ ይሆናል። አንዳንዶቹ ስህተቶችም ከቆዳና የፀጉር ችግሮች አንስቶ እስከ አጥንትና የኩላሊት ህመም ድረስ የሚዘልቁ የተለያዩ መዘዞችን ሊያስከትሉ ይችላሉ። ሁሌም የምናደርጋቸውን ነገሮች ለምን ብለን የመጠየቅና ከጤናችን አንጻር የሚኖረውን ተጽዕኖ ለመረዳት የመሞከር ልምድ ልናዳብር ይገባል። አንደኛ፣ የመጸዳጃ ቤት አቀማመጥ። ለመጸዳዳት በምትቀመጡበት ወቅት ሁል ጊዜም ጉልበታችሁ ከዳሌያችሁ በላይ ሊሆን ይገባል። ይህን አቀማመጥ አላስፈላጊ ማማጥ ለማስቀረትና ሰገራም በቀላሉ እንዲወገድ ለማድረግ በጣም ጠቃሚ ነው። ለዚህ ደግሞ ቁመታችሁ አንጻር አጠር ያለ የመጸዳጃ ቤት መቀመጫን መጠቀም ያስፈልጋል። ነገር ግን በቤታችሁ፣ በስራ ቦታችሁ ያለው የመጸዳጃ ቤት መቀመጫ ወይም toilet seat ረጅም ሆኖ ስትቀመጡበት በዚህ መልኩ እግራችሁ ቀጥ እንዲልና ሰውነታችሁ 90 ዲግሪ እንዲሰራ የሚያስገድዳችሁ ከሆነ ምናልባትም እስከ ዛሬ የሆድ ድርቀት ይመስላችሁ ለነበረው ችግር ምክንያቱ አቀማመጣችሁ መሆኑን ልትረዱ ይገባል። በዚህ መልኩ መቀመጥ በምትመለከቱት መልኩ የትልቁን አንጀት የሰገራ መተላለፊያ እንዲታጠፍ ስለሚያደርገው ረዘም ላለ ጊዜ ለማማጥና ያንን ተከትሎ በፊንጢጣ ስሮች ላይ በሚከሰተው ከባድ ጫና የተነሳ እንደ ፊንጢጣ ኪንታሮት ላሉ ችግሮች ሊያጋልጥ ይችላል። እንግዲህ ለዚህ ቀላል መፍትሄ የሚሆነው ከላይ ወጥቶ ቁጢጥ ማለት ሳይሆን ለዚህ ተብሎ የሚሰሩ የእግር ማሳረፊያዎች አሉ። እነዛም መግዛት፣ አለበለዚያም በማንኛውም አጭር የፕላስቲክ ወንበር ከእግራችሁ ስር በማስቀመጥ ጉልበታችሁ ከዳሌያችሁ ከፍ እንዲል ማድረግ ትችላላችሁ። ሁለተኛ፣ ጆሮን ማጽዳት። ጆሮ ራሱን በራሱ ማጽዳት የሚችል የሰውነት ክፍል ሲሆን ምንም አይነት የተለየ የጽዳት ክትትል የማይፈልግ የሰውነት ክፍል ነው። በጆሮ ውስጥ የሚገኘው earwax ወይም ኩክ በተፈጥሮ የሚመረት moisturizer ሲሆን በጆሮ ውስጥ ያለ ቆዳ እንዳይደርቅ እንዲሁም በጆሮ በኩል እንደ አቧራና ባክቴሪያ ያሉ ጎጂ ነገሮች ዘልቀው እንዳይገቡ አጣብቆ በመያዝ የጆሮን ውስጣዊ ክፍል ከጉዳት ይከላከላል። እንግዲህ ይህን የጆሮ ኩክ ምግብ ስናኝክና ስናወራ በሚፈጠረው የአገጭ እንቅስቃሴ አማካኝነት ቀስ በቀስ በራሱ ወደ ውጭ እየተገፋ የሚወጣ ነገር ነው። በዚህ ወቅት ብዙዎች የሚሰሩት ስህተት ግን የጆሮ ኩክ ለማጽዳት በሚል በሌሎች ባዕድ ነገሮች ሆነ በእነዚህ የጆሮ ማጽጃዎች ተብለው በሚሸጡ cotton swabs ጆሮን መጎርጎር ነው። ይህን ማድረጉ የጆሮ ኩክን ይበልጥ ወደ ውስጥ በመግፋት ውስጥ እንዲጠራቀም ከማድረጉም በተጨማሪ የጆሮ ውስጣዊ ነርቮችን በመንካት ለከባድ ጉዳት ሊያጋልጥና የመስማት አቅምን ሊያሳጣ ይችላል። በነገራችን ላይ እነዚህ ምርቶች የተሰሩትም የጆሮ ውጫዊ ክፍልን ለማጽዳት እንጂ የጆሮ ኩክን ለማውጣት አይደለም። እርግጥ አንዳንድ ሰዎች ጆሯቸው ኩክን ከመጠን በላይ የሚያመርት በመሆኑ በዛ ብሎ የመጠራቀም ሁኔታ አልፎ አልፎ ከተፈጠረ በቀላሉ 2 ወይም 3 ጠብታ olive oil ን በጆሮ ውስጥ በማድረግ የጆሮ ኩክን እንዲለሰልስና በፍጥነት መውጣት እንዲችል ማድረግ ይቻላል። ሶስተኛ፣ ገላን መታጠብ። ማንኛውም ጥሩ ነገር ያለ ቅጥ ሲበዛ የጎንዮሽ ጉዳት ይዞ ይመጣል። እርግጥ ገላን መታጠብ ግዴታ ቢሆንም በተለይ በሙቅ ውሃ በየቀኑ ለረጅም ደቂቃዎች የምትታጠቡ ከሆነ ግን የቆዳችሁ ጠቃሚ ባክቴሪያዎችና ተፈጥሯዊ ቅባቶች ጭምር በማጥፋት የሰውነታችሁን ተፈጥሯዊ ሚዛን እንደሚያዛባባችሁ ልትረዱ ይገባል። ይህም ሁኔታ ሲደጋገም የቆዳ መድረቅና መሰነጣጠቅ እንደ ኤክሴማ ላሉ ችግሮችም እንደሚያጋልጥ በጉዳዩ ላይ የተደረጉ ተደጋጋሚ ጥናቶች ያመለክታሉ። ስለዚህ በተለይ የቆዳ መድረቅ የሚያጋጥማችሁ ከሆነ ገላችሁን የምትታጠቡበትን ድግግሞሽ እንዲሁም የምትታጠቡበትን የውሃ ሙቀት መጠን መቀነስ ያስፈልጋችኋል። አራተኛ፣ የእግር ጥፍር አቆራረጥ። ጥፍርን በጣም አለማሳደጉ ከንጽህና አንጻር በሕክምናው ዓለም የሚደገፍ ተግባር ቢሆንም ከመጠን በላይ አሳጥሮ ጥፍርን መቆረጥም ግን የራሱ መዘዝ ያስከትላል። በተለይ የእግራችሁ የአውራ ጣት እጅግ በጣም አሳጥራችሁ የምትቆረጡ ከሆነ በምትራመዱበት ወቅት የሚኖረው ጫና ጥፍራችሁ ታጥፎ ቆዳችሁ ስር እንዲበቅል ያስገድደዋል። ይህም ሁኔታ እግርን ለተለያዩ ኢንፌክሽኖች ተጋላጭ እንዲሆን ያደርገዋል። ሁል ጊዜ የእግራችሁን ጥፍር ቀጥ ብሎ መቆረጡን ማረጋገጥ ያስፈልጋል። ይህ በተለይም ለስኳር በሽተኞች እጅግ በጣም ትኩረት የሚያስፈልግ ጉዳይ ነው። አምስተኛ፣ ውሃ መጠጣት። ሁሌም እንደሚባለው ውሃ ሕይወት ነው። ያን ማለት ግን ውሃን ከመጠጣት ጋር በተያያዘ ስህተቶችን ልንሰራ አንችልም ማለት አይደለም። የመጀመሪያው ስህተት የሚሆነው ከምግባችን ጋር በተገናኘ ውሃ የምንጠጣበት መንገድ ነው። ምግብ እንደበላን ወዲያውኑ ብዙ ውሃ መጠጣት የለብንም። ሁሌም ምግብ ስንመገብ የምግብ መፈጨት ስርዓታችንን ለማቀላጠፍ የሰውነታችን የሙቀት መጠን ከፍ የሚል ይሆናል። በዚህ ወቅት እንደበላን የምንጠጣው ውሃ ግን የሰውነት ሙቀታችንን ከማውረድም በተጨማሪ የጨጓራችንን አሲድ በመበረዝ አቅሙን በማዳከም ምግቡን በሚፈጭበት ሂደት ያጓትትብናል። በዚህ ወቅት ምግቡ በሆድ ውስጥ ሳይብላላ በቆየ ቁጥር ደግሞ በሚያመነጨው ጋዝ አማካኝነት ቁርጠትና መነፋት ይከሰታል። ስለዚህ ምግብ ከበላን በኋላ ቢያንስ 30 ደቂቃ ያክል ውሃን ከመጠጣት መቆጠብ ይሻላል። ሌላው ከውሃ ጋር በተያያዘ የምንሰራው ስህተት ደግሞ በአንድ ጊዜ ብዙ ውሃን መጠጣት ነው። ይህን ማድረግ ግን በሆድ ውስጥ ያለውን ተፈላጊ የአሲድ መጠን በከፍተኛ ሁኔታ ስለሚበርዘው በምንመገበው ምግብ ውስጥ በቂ ንጥረ ነገሮችን እንዳናገኝም ምክንያት ይሆናል። ስለዚህ ውሃን መጠጣት የሚኖርብን በተወሰነ ጊዜ ልዩነቶች አነስተኛ መጠን እየተጎነጨን መዋል እንጂ በአንድ ጊዜ ብዙ ውሃ መገልበጥ መሆን የለበትም። ሶስተኛው ከውሃ ጋር በተገናኘ የምንሰራው ስህተት ቆሞ ውሃን መጠጣት ነው። ከባህልና ሌሎች ጉዳዮች አንጻር ቆሞ ውሃን መጠጣት በአንዳንድ ሀገራት ውስጥ እንደ ነውር የሚታይ ሲሆን ሳይንሱም ቢሆን ውሃን ስንጠጣ ተቀምጠን መሆን እንዳለበት ይመክረናል። ለዚህ ምክንያቱ ቆሞ ውሃን ስንጠጣ ውሃው በፍጥነት በመውረድ ለሰውነታችን የሚያስፈልገውን ግልጋሎት ሳይሰጥና በሆድ ውስጥ ተፈላጊውን ቆይታ ሳያደርግ የሚወገድበት እድል ሰፊ በመሆኑ ነው።
በእነዚህና ከላይ ባየናቸው ሌሎች ምክንያቶች የተነሳ ሁሌም ውሃን ተቀምጠንና በቀስታ መጠጣትን ልምድ ልናደርገው ይገባል። የመጨረሻው ከውሃ ጋር በተገናኘ የምንሰራው ስህተት ደግሞ ከመጠን በላይ ውሃን መጠጣት ነው። መጀመሪያ ላይ እንደነገርኳችሁ ማንኛውም ነገር ከልኩ ሲያልፍ ጉዳት ማስከተሉ የማይቀር ሲሆን፣ በቀን ውስጥ ከመጠን በላይ ውሃን የምንወስድ ከሆነ ለምግብ መፈጨት ስርዓት አስፈላጊ የሆኑትና በምራቅ ውስጥ የምናገኛቸው ኢንዛይሞች የሚታጠቡ ከመሆኑም በተጨማሪ በደም ውስጥ እንደ ሶዲየም ያሉ ማዕድናትን፣ ኤሌክትሮላይቶችን ከመጠን በላይ እንዲበረዙ ያደርጋቸዋል። እንደሚጠቅሙት እርግጠኛ ነኝ። ለሌሎች share ያድርጉ። ሀሳቡን ከወደዱት like ማድረግ አይርሱ። በሚቀጥለው በሌላ ምርጥ ዝግጅት እስክንገናኝ ቸር ሰንብቱ። ቻው።